ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በያላችሁበት ራሳችሁን ከኮሮና ወረርሽኝ እየጠበቃችሁ እንደሆነ ተስፋ አድርጋለሁ። በተጨማሪም በሀገራችን ኢትዮጵያ የኮሮና ተያያዥ ቁጥሮች እለት ከእለት እየጨመረ መጥቷል። በመሆኑም ፈጣሪ በቃ እንዲለን በጸሎት እንድትተጉ እንዲሁም ደግሞ ከጤና ጥበቃ ሚኒስቴርና ከባለሙያዎች የሚሰጠውንም ምክር በመተግበር ራሳችሁን ከኮሮና ወረርሽኝ እንድትጠብቁ መልእክታችን ነው። እኛም ዛሬ ለእናንተ ይሆናል ብለን ያሰብናቸውን አዳዲስ መረጃዎች ወደ እናንተ ይዘን መጥተናል። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝኳችሁ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችን subscribe በማድረግ ቤተሰብ እንድትሆኑና ከመላው ዓለም ታማኒነት ያላቸው መረጃዎች ከኛ በፍጥነትና በጥራት እንድታገኙ እንጋብዛችኋለን። ቀዳሚ ያደረግኩላችሁ መረጃ ልለፍ። በቀዳሚነት የምነግራችሁ መረጃ ላለፉት 6 ዓመታት ለተመልካቾች ሲቀርብ የነበረው የኪያ ሾው ከጄኤምኤም ቲቪ ጋር የነበረውን ስምምነት ማቋረጡ ተሰምቷል። ኪያ ሾው በተባለ የቴሌቪዥን መርሃ ግብር አማካኝነት ላለፉት 6 ዓመታት በቃለ መጠይቁ አንዳንዴም በተናጠል መልእክቶች ሲደርስ የቆየው መሰናዶ በተለይ ያለፉትን 2 ዓመታት በጄኤምኤም ቲቪ በኩል ዘውትር እሁድ ከሰዓት ወደ ተመልካቾች የተለያዩ ዝግጅቶችን ማድረሱ ይታወቃል። ሆኖም በቅርቡ ቴሌቪዥን ጣቢያው አገልግሎቱን ከመንፈሳዊ አድማስ ባሻገር ለማስፋት በአዲስ አስተዳደር እየተመራ የሚገኝን ሲሆን በ405 2020 በተጻፈ ደብዳቤ ከዚህ ቀደም ከነበረው አሰራርና ውል ውጪ ቴሌቪዥን ጣቢያው አዲስ በተከፈተ ዩቲዩብ ቻናል ብቻ እንዲያደርግ እንዲሁም ከዚህ ቀደም ኪያ Talk Show በተሰኘውና ላለፉት 6 ዓመት ሲገለገልበት ከነበረው የዩቲዩብ ቻናል ላይ ላለፉት 2 ዓመታት የተላለፉት አገልግሎት ቪዲዮዎች ወርደው ወደ አዲሱ የጄኤምኤም ቲቪ ቻናል ላይ ብቻ እንዲጫን አሳውቋቸዋል። ነገር ግን ይህ አንደኛ ቀድሞ ከነበረው ውልና አሰራር ውጪ መሆኑ፣ ሁለተኛ ደግሞ ተቋሙ ምንም ያህል ክፍያ ስለማይከፍላቸውና በሶስተኛ ደረጃ ደግሞ በአዲሱ ቻናል የተጫኑ ቪዲዮዎች በአንድ ወር ቆይታቸው ከ100 እስከ 200 በላይ ተመልካቾች በላይ መድረስ የማያስችል የሆነ አገልግሎት አድማሳቸውን የሚያጠብ መሆኑን በማንሳት እንደተወያዩ ስምምነታቸውንም ማቋረጣቸውን ተከትሎ ባሳወቀው ጽሑፍ ገልጿል። ነገር ግን በተደረሰው ውሳኔ መሰረት በሰዓት ከ1000 በላይ ተመልካቾችን ማገልገል በሚቻልበትና ከፍተኛ ተከታይ ባለው ኪያ Talk Show ቻናል በኩል ማገልገል እንደማንችል ስለተገለጸልን እስካሁን ስለነበረን ቆይታ የድርጅቱን ሰራተኞችና አስተዳደር አመስግነን የቴሌቪዥን ቻናሉን በኩል የነበረን አገልግሎት ያቋረጥን መሆኑን በመግለጽ ተለያይተናል ሲል የኪያ ሾው አዘጋጅ አብይ ታደለ አሳውቋል። ይህም በክርስቲያን ሚዲያ ከነበሩት ጥቂት ሾዎች መካከል አንዱ እንደነበር ይታወቃል። ለማንኛውም ኪያን በድጋሚ በሌላ የመንፈሳዊ ቻናል ከሾውና ከነጭ ጺሙ ጋር እንደምናገኘው እምነታችን ነው። እስቲ ሌላ አዲስ መረጃ ልንገራችሁ። የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኤገስት ስታፎች ከሰሞኑ የደም ልገሳ መርሃ ግብር አከናውነዋል። የትምህርት ቤቱ ስታፎች በዓመታዊ ካላንደራቸው ውስጥ የደም ልገሳ እንደ አንድ መርሃ ግብር የተካተተ ሲሆን ይህንን በማስመልከት ከሰሞኑ የደም ልገሳ አከናውነዋል። አሁን ዓለም ሁሉ የኮሮና ወረርሽኝ ስጋት ውስጥ ባለበት ወቅት የደም እጥረት እንዳይፈጠር የብዙዎች ስጋት ነው። የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት ኤገስት ስታፎች ግን ምንም እንኳን በወረርሽኙ ስጋት ውስጥ ብንሆን እኛ ራሳችንን ከኮሮና ወረርሽኝ የምንጠብቅበት ቢሆንም በሌላ በኩል ደግሞ ለሌሎች የምንደርስበትም ነው ሲሉ ተናግረዋል። ሰራተኞቹ አክለው በዚህ ወቅት እንደ ሀገር ሊያጋጥም የሚችለውን የደም እጥረት ከግንዛቤ በማስገባትና በሚዲያዎች የሚደረገው ጥሪ በመቀበል ከኛ የሚጠበቀውን ክርስቲያናዊና ሰብአዊ ኃላፊነታችንን ተወጥተናል ብለዋል። ከክርስቶስ የምንማረው ራስን አሳልፎ መስጠት ነው። እኛ ደም ተከፍሎልን የዳንንን ያሉት ሰራተኞቹ ወቅቱ ደግሞ መረዳዳት የሚገባበት እንደመሆኑ እኛም ለሌሎች በደማችን ልንደርስላቸው ይገባል ሲሉ ጠቁመዋል። ሌሎች የማህበረሰብ ክፍሎችም በዚህ መልካም ተግባር ቢሳተፉ አንድም የሌሎችን ሕይወት እናድናለን፣ በሌላ በኩል ደግሞ አገልግሎትም ነው ያሉት ደም ለጋሾቹ ሌሎችም ደም በመለገስ ለሌሎች መድረስ እንደሚገባቸው ጠቁሟል። ለዛሬ ያስኩላችሁ ሌላኛው መረጃ ከ Great Commission Ministry ኢትዮጵያ ያገኘነው ሲሆን ይህም በተለይ ለቤተ ክርስቲያን ትልቅ የምስራች የያዘ ነው። በተለይ አሁን ዓለም ሁሉ በኮሮና ወረርሽኝ ስጋት ውስጥ ባለበት ወቅት እንደዚህ አይነት ዜናዎችን መስማት መልካም ነው። ይህ መልካም ዜናም የተሰማው ከ Great Commission Ministry ኢትዮጵያ ዲጂታል ስትራቴጂ ክፍል ሲሆን ይህም እንዴት SMS ን ወይም አጭር የጽሁፍ መልእክትን በመጠቀም ምዕመኖቻችንን መከታተል እንችላለን የሚል ነው። እስቲ መረጃውን በዝርዝር እንመልከተው። ሀሳቡ የዲጂታል ቴክኖሎጂን በመጠቀም ህብረትን ማስቀጠል የሚል ሀሳብ ያለው ሲሆን በዚህ አስቸጋሪ ጊዜ የተለያዩ የቴክኖሎጂ መንገዶችን በመጠቀም ህብረታችንን ለማስቀጠል ብዙ አብያተ ክርስቲያናት ጥረት እያደረጉ መሆኑ በመረዳት ይህን ጥረት ውጤታማ እንዲሆን የሚያግዝ ቴክኖሎጂ ነው።
በተለይ Great Commission ያቀረበው የመፍትሄ ሀሳብ ቤተክርስቲያን በዚህ ሰዓት SMS ን ወይም አጭር የጽሁፍ መልእክትን በመጠቀም ምን አይነት አስተዋጽኦ ማበርከት ትችላለች የሚል ሲሆን እንደ መፍትሄ የቀረበም ቴክኖሎጂ ነው። SMS ን ወይም አጭር የጽሁፍ መልእክትን በመጠቀም ቤተክርስቲያን እንዴት ማገልገል ትችላለች፣ እንዴት አገልግሎት ማስቀጠል ትችላለች የሚለውን ጥያቄ በሚመልሱበት ወቅትም በተለይ SMS ወይም አጭር የጽሁፍ መልእክት ለአጠቃቀም ቀላል ከመሆኑ አንጻር ቤተክርስቲያን በቀዳሚነት ልትጠቀምበት ይገባል የሚል ሀሳብ አንስተዋል። ይህም ማንኛውም ስልክ ላይ በቀላሉ መድረስ የሚችል እንደሆነ ጠቁመዋል። በተለይ የ SMS ወይም አጭር የጽሁፍ መልእክትን ለመጠቀም ምንም አይነት የትምህርት እውቀት አለመጠየቁ እና ሁሉም በቀላሉ ለመጠቀም መቻሉ ይበልጥ ለቤተክርስቲያን መሪዎች ነገሮችን እንደሚያቀሉላቸው ተገልጿል። ሌላው ይህንን አገልግሎት ተመራጭ እንዲሆን የሚያደርገው በጣም አነስተኛ ዋጋ እንድንጠቀም ማስቻሉ እንደሆነም ተነስቷል። ለምሳሌም ለ1000 የቤተ ክርስቲያን አባላቶቻችን የምንልክላቸው መልእክት የምናወጣው ወጪ 50 የኢትዮጵያ ብር ብቻ ነው። ይህ ደግሞ 500 ምዕመናን ላላት ቤተክርስቲያን በሳምንት ሁለቴ በ50 ብር ብቻ በመላክ ምዕመናን ለማግኘት የበለጠ ተመራጭ እንዲሆን ያደርገዋል። ሌላው በጣም ፈጣንና ወቅታዊ መሆኑ፣ ቶሎ የመነበብ ዕድል መኖሩ የበለጠ ተመራጭ እንዲሆን የሚያደርገው ሲሆን ታዲያ ይህንን ያህል ጥቅም ካለው ምን አይነት አገልግሎት መስጠት እንችላለን የሚለውም ሌላው ጥያቄ ነበር። ለምሳሌም የመጽሐፍ ቅዱስ ጥናቶችን በተመሳሳይ ሰዓት ሁሉም ምዕመን እንዲያጠኑ ያስችላል። የጸሎት ርዕሶችን በቀላሉ ለመለዋወጥም እንዲሁ ያስችላል። በተለይ ደግሞ አሁን ካለው ነባራዊ ሁኔታ አንጻር የሚያጽናኑ መልእክቶችን ለመለዋወጥ ፍቱን መድኃኒት እንደሆነም ተጠቁሟል። በሌላ በኩል የአጭር የጽሁፍ መልእክት ምንም እንኳን ይህን ያህል ጠቀሜታ ቢኖረውም የራሱ የሆነ ተግዳሮቶች እንዳሉትም ተወስቷል። ከተግዳሮቶቹ መካከል በአንዴ ለብዙ ሰዎች መላክ አለመቻሉ እንደ አንድ ተግዳሮት ሲሆን ለብዙ ሰዎች ለማስተዳደርም ትንሽ አስቸጋሪ ያደርገዋል ተብሏል። እንዲሁም የሚላኩ መልእክቶችን ራሱ በራሱ ለመመለስ አለመቻሉ አንዱ ተግዳሮት ነው። ታዲያ Great Commission Ministry ኢትዮጵያ ለዚህ እንደ መፍትሄ ያስቀመጠውና ብዙ የአብያተ ክርስቲያናት መሪዎች ይጠቀማሉ ተብሎ የታመነበት ፕሮጀክት ነጋሪት.net የተሰኘ ድረገጽ ነው። ይህ ነጋሪት የተሰኘው ድረገጽ ቀደም ብዬ የጠቀስኳቸውን ተግዳሮቶች በሙሉ የሚያስወግድም ነው። ነጋሪት SMS አገልግል የተሰኘ ሀገራችን ውስጥ የሚገኝ የቴክኖሎጂ group ሰርቶ ያቀረበው ሲሆን በዋናነት የዚህ ድረገጽ ጠቀሜታዎች ብዙ መልእክቶችን በአንድ ጊዜ ለመላክ ማስቻሉ፣ ለእያንዳንዱ ምዕመን በስሙ እንዲደርሰው ማድረጉና ወደፊት መላክ የምንፈልገው መልእክቶች ቀድሞ በፕሮግራም እንዲያስቀምጥልን ማስቻሉና በቡድን ማስተዳደር ማስቻሉ እንደ ጠቀሜታ የሚነሱ ነጥቦች ናቸው። ለማንኛውም ለዛሬ አጫጭር መረጃዎችን ያቀረብኩላችሁ መረጃውን እንደወደዳችሁትና በተለይም የቤተ ክርስቲያን ችግር ለመቅረፍ እንደምትጠቀሙበት እምነቴ ነው። በነገራችን ላይ Great Commission Ministry ኢትዮጵያ ቴክኖሎጂን በመጠቀም በሀገራችን ወንጌልን በመስራት ደረጃ በጣም በከፍተኛ ሁኔታ የሚጠቀም ተቋም ነው። እንደ ምሳሌ እንኳን ብንመለከት በቅርብ የትንሳኤ በዓልን በማስመልከት ከ Jesus Film Project የኢየሱስ ክርስቶስን የትርጉም ፊልም በሀገራችን ውስጥ ባሉ 27 የቴሌቪዥን ጣቢያዎች እንዲተላለፍ አድርጓል። በዚህም 87 ሚሊዮን ሕዝብ እንደተመለከተው ተገምቷል። ከዚህ በተጨማሪ በአጭር የጽሁፍ መልእክት በየቀኑ ለአምስት ሰው በማድረስ እስካሁን 156 ሺህ ሰው ወንጌል እንዲሰሙ አድርጓል። ከነዚህ መካከልም 7484 ሰዎች ጌታን ለመከተል የወሰኑ ሲሆን 3009 ሰዎች ደግሞ በክትትል ላይ እንደሚገኙ ተገልጿል። ለማንኛውም የክርስቲያን ዜና የ Great Commission Ministry ኢትዮጵያ የሚሰራውን ስራ ሳያደንቅ አያልፍም። ምናልባትም እድሉን ካገኘን አንድ ቀን የክርስቲያን እንግዳ በማድረግ ምን እየሰራ እንደሆነ ለማሳየት ወደ እናንተ ይዘንላችሁ እንቀርባለን። አሁን ግን ወደ ሌላ መረጃዎች እንለፍ። እስቲ ከመሰነባበታችን በፊት ከሳምንት የቀጠለውን የሐዋርያ ዲዲያና የዘማሪ ኬፋ ሚደቅሳ ክፍል 2 ቃለመጠይቅ እንዳሰው። ያው እንደሚታወቀው ባሳለፍነው የክፍል አንድ መሰናዶው ላይ ከተነሱ ርዕሰ ጉዳዮች መካከል የ27 ሚሊዮን ብርና የኮሮና መጥፊያ ጊዜ ትንቢት ተጠቃሾች ነበሩ። በዚህ ሳምንት ደግሞ ሐዋርያው ስለሚናገራቸው ሀገር አቀፍ ትንቢቶች ተዳስሷል። በተለይም ሀገር አቀፍ ትንቢቶች በስፋት ተመልክተዋል። ከነዚህ መካከል በተለይም የሀገራችን ሶስቱ መሪዎች በተመለከተ ሐዋርያው አስገራሚ ትንቢቶች እንደተናገረና ትንቢቶችም ሙሉ በሙሉ እንደተፈጸሙ በቃለ መጠይቁ ተናግሯል። የመጀመሪያው ከቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ህልፈት ህይወት ጋር የተገናኘ ሲሆን ሌላኛው ደግሞ ከኃይለማርያም ደሳለኝ ከስልጣን መልቀቅና አዲሱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣትን የሚመለከት ነው። እንደ ሐዋርያው ገለጻ ከሆነ የቀድሞ የተከበሩ የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ ህይወታቸው ከማለፉ ከ3 ወር አስቀድሜ ህይወታቸው እንደሚያልፍ ተንብዬ ነበር የሚል ሀሳብን ተናግሯል። በተጨማሪም ሐዋርያው ሁሉም ትንቢቶች በአንዴ የሚፈጸሙ እንዳልሆኑና ነገሮች በጊዜ ሂደት የሚመጡ ናቸው ሲልም ተናግሯል። እንደ ሐዋርያው ይዲዲያ ገለጻ ከሆነ በዚህ ዘመን የምንፈልገው ልክ እንደ fast food ወይም ፈጣን ምግቦች ነው ሲል ሰዎች ነገሮችን በፍጥነት እንዲከናወኑ ይፈልጋሉ። ነገር ግን እንደዛ ሳይሆን ነገሮች በጊዜ ሂደት የሚፈጸሙ ናቸው ሲልም ምላሽ ሰጥቷል። በሌላ በኩል በዘማሪ የሚሆን በመጋቢነት እንዲሁም በሐዋርያነት የተጠራ ሰው የሐዋርያነት ወይም የዘማሪነት ጸጋ ካላሟላ አልተጠራም ማለት ነው ሲልም ተናግሯል። ከዚህ ጋር ተያይዞ በሀገራችን የሚገኙ ነቢያት ከ100% 95% የሚሆኑት የነብይነት ጥሪ እንደሌላቸውም ተናግሯል። ሐዋርያው ዲዲያ ከኬፋ ሚደቅሳ ጋር ባደረገው ውይይት በተለይ ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው ቀደም ብሎ ዶክተር አብይ አህመድ የሚባል ሰው ወደ መሪነት እንደሚመጣ እንዲሁም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው ከስልጣን እንደሚወርዱ ቀድሜ ትንቢት ተናግሬያለሁ ሲልም በቃለ ምልልሱ ተናግሯል። በውይይቱ ከእስራኤል ዳንሳ ፓስፖርትና ገንዘብ መታገድ፣ ከካውንስሉ ጋር በጋራ መስራት የሚሉ ርዕሰ ጉዳዮችን ተነስተው ውይይት ተደርገውባቸዋል። ለማንኛውም የተወሰኑ አዳዲስ መረጃዎችንና ቅኝቶችን በዚህ ቋጭን። ባቀረብንላችሁ ነገር ተጠቅሜ ያለው ብላችሁ ካሰባችሁ like በማድረግ ፍቅራችሁን ልትገልጹልን ትችላላችሁ። ሀሳብ አስተያየት ልትሰጡን ከወደዳችሁ ደግሞ comment ላይ አስፍሩልን። በነገራችን ላይ ከሰሞኑ ፓስተር ፊሊጶስ ሊራንሶን የክርስቲያን እንግዳ አድርገን ከሳቸው ጋር ጥሩ ቆይታ አድርገን ነበር። ከሳቸው ጋር ያደረግነውን ቆይታ ከሰሞኑን በክርስቲያን ኒውስ ቻናላችን ላይ እንዲጠብቁ እንጋብዛችኋለን። ምናልባት ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። በሌላ አዳዲስ መረጃዎች እስክንገናኝ ድረስ አሁንም በድጋሚ እየጸለያችሁ ራሳችሁን ከኮሮና ወረርሽኝ እንድትጠብቁ መልእክታችን ነው። ዮሐንስ ግርማ አብሬያችሁ ቆየው። ሰላም።